Close till I get up. Time is barely on our side. I don't wanna waste what's left.
ሰላም ሰላም ውድ የዩቲዩብ ተከታታዮቻችን፣ እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንደተለመደው በሌላ መረጃ ተመልሻለሁ። ወደ ዛሬ መረጃ ከመግባቴ በፊት ለቻናሉ አዲስ የሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። የደወል ምልክቱን በመጫን አዲስ ቪዲዮ በምለቅበት ሰዓት notification እንዲደርሶ ያድርጉ። በዚህ ቻናል ከጤና ጋር የተያያዙ አስተማሪ የሆኑ ነገሮችንና ወቅታዊ የሆኑ መረጃዎችን specially በ UAE ለምትኖሩ ከኢሚግሬሽን ጋር የተያያዙ any information ኖችን፣ በተጨማሪም እናንተን ፈታ ዘና እያደረጉ ቁም ነገር ልታገኙበት የምትችሉበትን አዝናኝ ፕሮግራሞችን አቀርብላችኋለሁ። ከኔ ጋር በመሆን ጥሩ ጊዜን ያሳልፉ። ውድ ተከታታዮቼ፣ ዛሬ ይዤላችሁ የመጣሁት መረጃ የቱሪስት ቪዛን ወይንም ደግሞ አምነስቲ ቪዛ የ6 ወር ቪዛን በተመለከተ ነው። እንደሚታወቀው ከ5 ወር በፊት የ UAE መንግስት ከኮቪድ-19 ጋር በተያያዘ ስለ ቪዛ ያወጣው አንድ ህግ ነበረ። አሁን ያ ህግ cancelled ሆኗል፣ ተሰርዟል ማለት ነው። ህጉ የነበረው ከ March 1 እስከ December 31 ድረስ በ UAE ውስጥም ሆነ ከ UAE ውጭ የሆኑ የዚህ ሀገር የመኖሪያ ፍቃድ ያላቸውም ሆነ በቱሪስት ቪዛ ገብተው እዚህ ሀገር ላሉት እስከ December 31 ድረስ ቪዛቸው expired ቢሆንም መኖር እንደሚችሉ ነበረ። አሁን ያ ህግ ተሰርዟል ማለት ነው። የመጀመሪያው የቱሪስት ቪዛን በተመለከተ ሲሆን እዚህ ሀገር መቆየት ለሚፈልግ ሰው በዚህ በ3 ወር ውስጥ ማለትም እስከ October 10 ድረስ ቪዛ status መቀየር ይኖርበታል። ካልሆነ ግን ከ August 18 በፊት ከዚህ ሀገር መውጣት አለበት። ይህ ካልሆነ ግን ban ወይንም black list ስለሚደረግ እዚህ ሀገር ተመልሶ መግባት አይቻልም ማለት ነው። ነገር ግን በዚህ በ3 ወር ውስጥ ቪዛ status ከቀየረ overstay ወይንም fine አይኖርበትም ማለት ነው። ሁለተኛው የአምነስቲ ቪዛ ወይንም የ6 ወር ቪዛን በተመለከተ ሲሆን ቪዛቸው ከ March 1 በፊት expired ያደረገ ከሆነ overstay ወይንም fine መክፈል ይኖርባቸዋል። ክፍያውን በተመለከተ ቪዛቸው ካለቀበት የመጀመሪያው ቀን ጀምሮ ማለት ነው። ልክ ቪዛቸው expired አድርጎ የመጀመሪያው ቀን 225 ድራም ሲሆን በየቀኑ 25 ድራም ይቆጥራል ማለት ነው። እሱን መክፈል ይኖርባቸዋል አዲስ ቪዛ ለማሰራት። ካልሆነ ግን ያለምንም fine እስከ August 18 ድረስ ከዚህ ሀገር መውጣት ይጠበቅባቸዋል። Ban ም አይደረግባቸውም። Anytime ወደ UAE መምጣት ይቻላል ማለት ነው። ስለዚህ ባለው chance በመጠቀም በተሰጠ ጊዜ ውስጥ ቪዛችሁን እንድታስተካክሉ በማለት የዛሬ መልእክቴን አስተላልፋለሁ። በእርግጥ በዚህ ሰዓት ላይ ያለው situation ከባድ ነው። አብዛኛዎች ስራ ፈተው ቤት ነው ያሉት እና ብዙዎች ህገወጥ ሆነው የሚሰሩ ልጆች አሉ። እንደኔ ግን ይሄንን chance ብትጠቀሙ እና እንደምንም ብላችሁ ከ August 18 በፊት ወጥታችሁ የምትመለሱበትን ነገር ብታመቻቹ ጥሩ ነው እላለሁ። ምክንያቱም ban ም ሆነ ምንም አይነት black list አይደረግባችሁም። ተመልሳችሁ መጥታችሁ anytime መስራት ትችላላችሁ። አሁን ግን ይሄ chance ካመለጣችሁ፣ ቪዛችሁንም ካላስተካከላችሁ ከ August 18 በኋላ ያለው ነገር ከባድ ነው የሚሆነው። ምክንያቱም የዚህ ሀገር መንግስት የታወቀ ነው፣ ብዙ ጊዜ ህጋቸው ይቀያየራል እና ያው black list እያደረጉ deport ነው የሚያደርጉት። ያ ማለት forever እዚህ ሀገር መመለስ አይቻልም ማለት ነው። እንደኔ advice የማደርጋችሁ ይሄንን chance ብትጠቀሙበት ጥሩ ነው። ቪዛችሁን ማስተካከል የምትችሉ ልጆች ብታስተካክሉ፣ ካልሆነ ግን ይሄንን chance በመጠቀም ከ August 18 በፊት ከዚህ ሀገር በመውጣት anytime ተመልሳችሁ መጥታችሁ የምትሰሩበትን ነገር ብታመቻቹ ደስ ይለኛል። ምክንያቱም ከ August 18 በኋላ የሚሆነው ያው ፖሊስ እንደሚታወቀው አሰሳ ይጀምራል። ከዛ በኋላ መታሰር ይኖራል። ብዙ እንግልት ሊያጋጥማችሁ ስለሚችል ይሄ ነገር እንዳይሆን ግን ከዚሁ ብታስቡበትና የራሳችሁን ውሳኔ ብትወስኑ ደስ ይለኛል። በእርግጥ በአሁን ሰዓት ላይ ስራም የለም፣ ብዙ ነገር አለ። ወደ ኢትዮጵያ ለመሄድም ይከብዳል። ግን ብትችሉ የሆነ ነገር ብታደርጉ ደስ ይለኛል። ስለተከታተላችሁኝ አመሰግናለሁ። Any ጥያቄ ካላችሁ comment ላይ ጻፉልኝ። እግዚአብሔር ኢትዮጵያን ይባርክ። Bye bye።